የኤርትራው ፕሬዝዳንት በኢትዮጵያ ላይ እጃቸውን አነሱ። የኢትዮጵያ የቀድሞ ፕሬዝዳንት ስለ ኤርትራ ያልተጠበቀ ንግግር አሰሙ። አፍሪካና አምባገነን መንግስታት የአንድ ሳንቲም ሁለት ገጽታ ሆኖ ዘመናትን ተሻግረዋል። አፍሪካ ውስጥ የትኛውም መሪ መንበሩ ላይ ተደላድሎ መቀመጥ የሚችለው በእልፎች ደምና አጥንት እስኪመስል ድረስ ሁሉም መሪ ማለት በሚቻል ደረጃ ጦርነት እየፈበረኩ ንጹሐንን ያስፈጃሉ። ከዚያም አምባገነናዊ አገዛዝ ይመሰርታሉ። ዲሞክራሲና የሰብአዊ መብት በዚያች ሀገር የተረሳ ይሆናል። አሁን ላይ ደግሞ የዚያ ማሳያ ሆነው ከሚቀርቡት አምባገነናዊ ስርዓት ከመሰረቱት መሪዎች መካከል በግንባር ቀደምነት የሚጠሩት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ናቸው። ሰውየው በኢትዮጵያ ላይ እጅግ አደገኛና የጦርነት ጉሰማ የሚመስል አካሄድ እያራመዱ እንደሆነ መረጃዎች እየወጡ ነው። በትግራይ ጉዳይም እጃቸው አለበት እየተባለ ነው። በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
የኢሳያስ የ32 ዓመታት የአገዛዝ ዘመን ኤርትራ ነፃነቷን ካወጀች በኋላ የህገ መንግስት መዋቅር የላትም ብሏል። ህገ መንግስት የለም፣ ፓርላማ የለም፣ ሲቪል ሰርቪስ የለም። ኤርትራ ውስጥ ህግ አስፈጻሚ፣ ህግ አውጪና ህግ ተርጓሚ አንድ ብቻ ነው። እሱም ፕሬዝዳንት ኢሳያስ ብቻ ነው ብሏል ዘገባው። በኤርትራ ወታደራዊ አገልግሎት በግዴታና የአገልግሎት ዘመኑ በጊዜ ያልተገደበ ነው። ወጣት ኤርትራውያን ከፕሬዝዳንቱ ጦር ለማምለጥ እድሜ ልካቸውን በሽሽት ይኖራሉ። በዚህም ከፍተኛ ቁጥር ያላቸው የኤርትራ ወጣቶች በተለይ ወንዶች በህገወጥ መንገድ ወደ ጎረቤት ሀገራትና በአውሮፓ የሚሰደዱና ህይወታቸውን የሚያጠፉ ብዙ ናቸው። ጦርነት የኤርትራ መንግስት ዋና የገቢ ምንጭ መሆኑን ዘገባው ያትታል። እዚህም እዚያም የሚቀሰቀስ ግጭት አማጽያንን ወይም መንግስታትን በመደገፍ ጦርነትን ያባብሳል። ዛሬ ኢሳያስ እንደገና ሊገመት በሚችል መልኩ አጥፊ በሆኑ እንቅስቃሴዎች ላይ ተጠምዷል። በኢትዮጵያ ፌዴራል መንግስትና በህወሓት መካከል የተፈጠረው ጦርነት በፕሪቶሪያ ስምምነት ቢቋጭም ኢሳያስ አፈወርቂ በዚህ ስምምነት ደስተኛ አይደለም። በዚህም በሰሜኑ የኢትዮጵያ ክፍል ድጋሚ ግጭት እንዲቀሰቀስ እየሰራ ነው። አሁኑኑ እርምጃ መውሰድ ይገባል ሲል ዘገባው ያትታል። እንደሚታወቀው በትግራይ ከፍተኛ ውጥረት ተከስቷል። የህወሓት ኃይሎች ለሁለት ተከፍለው አደገኛና ለጦርነት የቀረበ ፍጥጫ ውስጥ ናቸው ሲባልም ነበረ። የትግራይ ህዝብ ዳግም ጦርነትን የሚያስተናግድበት አቅም የለውም። እባካችሁ ለህዝቡ ስትሉ ከአጉል የቃላት ጨዋታ ውጡ። ይህ የቃላት መወራወር በኋላ ላይ ወደ ጠመንጃ ቃታ መሳብ ያደርሳቸዋል ሲሉ ብዙዎቹ ሲጮሁ ነበረ። ታዲያ በትግራይ ክልል ውስጥ ሁለት አመራሮች መካከል በተፈጠረው ልዩነት በመጠቀም የራሳቸውን ፖለቲካዊ አካሄድ ለማራመድ የሞከሩ ጦርነት ጠማቂው ኢሳያስ ብዙዎችን ያስደነገጠና የሰውየውን አፍቃሪ ጦርነት ጉሰማ ያሳየ ነው አስብሎታል። በተለይም ብርጌድ ንሓመዱ አዲስ አበባ ላይ ቢሮ ልከፍት መሆኑ መነገሩና ኢትዮጵያ መንግስት ለዚህ ሽፋን እየሰጠ ነው የሚል እምነት በኤርትራ በኩል ስለተንጸባረቀ የኤርትራው ፈላጭ ቆራጭ የሆኑት ኢሳያስ ረጅም እጃቸውን ወደ ትግራይ ኃይሎች ሰደዋል። ይህ እጅግ አደገኛ አካሄድ መሆኑን የሚገልጹ ተንታኞች ተበራክተዋል። ምክንያቱም እኚህ ሲያሻቸው የአፍሪካ ሀገራት መሪዎችን የእናንተ ምዕራቡ ዓለም ቡችሎች ናችሁ፣ በተሰጣችሁ ፍርፋሪ ሀገራችሁን የምትሸጡ ሲሉ የሚሳደቡ፣ ከፍ ሲልም አሜሪካና ምዕራብ ዓለምን በሞስኮ አደባባይ ቆመው አጥብቆ የሚያስቱ እጅግ ደፋርና ጨካኝ አገዛዝ የመሰረቱ መሪ ናቸው። ለዚህም ነው በኢትዮጵያ ጉዳይ ላይም እጃቸው የሚያስገቡ ከሆነ አደጋው ከፍ ያለ መሆኑን እንደ ሙላቱ ተሾመ አይነት ታላላቅ መሪዎች እየተናገሩ ያሉት። ኢሳያስ በህወሓት የተፈጠረውን ክፍፍል ለመጠቀም እየሞከረ ነው። ሙላቱ ተሾመ የጠቅላይ ሚኒስትር አብይ ልዩ መልእክተኛና የቀድሞ ርዕሰ ብሔር ሙላቱ ተሾመ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት አልጀዚራ ድረገጽ ላይ በጽሁፍ ባወጡት አስተያየት ከሰዋል። የሰሜኑ ጦርነት ሲቀሰቀስ ፕሬዚዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱ የኤርትራ ወታደሮችም ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋልም ብለዋል።
ፕሬዚዳንት ኢሳያስ የፕሪቶሪያውን ግጭት ማቆም ስምምነት ተጽዕኗቸውን ለማስፋፋት ያላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸው ሙላቱ ጠቅሰዋል። ፕሬዚዳንት ኢሳያስ አማራ ክልል ውስጥ የታጠቀ ኃይል እንዲፈጠር አድርጓል በማለት የከሰሱት ሙላቱ አሁን ደግሞ የፕሪቶሪያውን ግጭት ማቆም ስምምነት የሚቃወሙ ህወሓት ውስጥ ያሉ ቡድኖችን ለመጠቀም እየሞከሩ ይገኛሉ በማለት ሙላቱ ወቅሰዋል። የስምምነቱ ተጠቃሚ የሆነው የህወሓት ቡድንና ታጣቂዎቹ የትግራይ ጊዜያዊ አስተዳደርን ለማፍረስ እየተንቀሳቀሱ ይገኛሉ በማለትም ሙላቱ በደብረጽዮን ገብረ ሚካኤል የሚመራውን ቡድን ከሰዋል። ሙላቱ የፕሪቶሪያው ግጭት ማቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዝዳንት ኢሳያስ ያሉ አካላት ከድርጊታቸው እንዲቆጠቡ ዲፕሎማሲያዊ ግፊት ማድረግ ያስፈልጋል በማለትም አስተያየታቸውን ቋጭተዋል። በኢትዮጵያና በኤርትራ ድንበር ይገባኛል ምክንያት በ10 ሺዎች የሚቆጠሩ ሰዎችን ሕይወት ያጠፋው ጦርነት ካደረጉ በኋላ ከ20 ዓመታት በላይ በጠላትነት ቆይተዋል። ይህም ሁኔታ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በፍጥነት ተቀይሮ ሁለቱ ሀገራት ግንኙነታቸውን ከማደስ ባለፈ የአፍሪካ ቀንድ ቀጠናን አንድ ለማድረግ ጥረቶችን አድርገዋል። በሁለቱ ሀገራት መካከል የድንበር ጦርነት በተካሄደበት ወቅት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና የነበረው ህወሓት ከኤርትራ መሪ ጋር የነበረው ግንኙነት ተበላሽቶ በጠላትነት የሚተያዩና የየሀገራቸውን ተቃዋሚዎች በመደገፍ ስማቸው ይነሳል። በኋላ ላይም በፌዴራል መንግስቱና በህወሓት መካከል ጦርነት ሲቀሰቀስ የኤርትራ ጦር የኢትዮጵያ መንግስትን ወግኖ መሳተፉ ይታወሳል። በ2010 ዓ.ም የታደሰው የጠቅላይ ሚኒስትር አብይና የፕሬዝዳንት ኢሳያስ ግንኙነት ጠንክሮ መሪዎቹ ተደጋጋሚ ጉብኝቶችን አንዳቸው በሌላቸው ሀገር ውስጥ አድርገዋል። በተደጋጋሚ ጉብኝታቸው ታላላቅ መሰረተ ልማት ፕሮጀክቶችንና ወታደራዊ ተቋማት ሳይቀሩ ጎብኝተዋል። ምንም እንኳን ሁለቱ ሀገራት ግንኙነታቸውን ሲያድሱ ስለደረሱት ስምምነት እስካሁን የሚታወቅ ነገር ባይኖርም፣ የኢትዮጵያ የውጭ ጉዳይ ሚኒስቴር በየሳምንቱ በሚሰጠው መግለጫ በተደጋጋሚ ከሚነሱ ጥያቄዎች መካከል የሁለቱ ሀገራት ግንኙነት በምን ላይ ይገኛል የሚል ቢሆንም ግልጽ ምላሽ ሳያገኝ ዛሬ ላይ ደርሷል። ሁለቱ ሀገራት ግንኙነት መቀዛቀዝ የጀመረው ደም አፋሳሹ የትግራይ ጦርነትን ያስቆመው የፕሪቶሪያ ስምምነት መፈረሙን ተከትሎ መሆኑ በስፋት ይነገራል። በሁለቱ ሀገራት መካከል የነበረውን ግንኙነት የበለጠ የማጠናከሩ ሁኔታዎችን በተመለከተ ምንም የሚሰማ ነገር የለም። የትግራይ በህወሓት መሪዎች መካከል የተፈጠረው አለመግባባት እየተባባሰ ባለበት በዚህ ወቅት የቀድሞ ፕሬዝዳንትና ጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ ዶክተር ሙላቱ ተሾመ በአልጀዚራ ላይ ያጋሩት ጽሑፍ በኤርትራና በኢትዮጵያ መካከል ያለውን ነባራዊ ሁኔታ የሚያሳይ ይሆናል። የኢትዮጵያን መንግስት በመወከል በተለያዩ መድረኮች የሚገኙት የቀድሞ አምባሳደር ሙላቱ ተሾመ በተለያዩ ወገኖች በማህበራዊ ሚዲያና በውይይቶች ላይ በተዘዋዋሪ ሲነሱ የነበሩ ጉዳዮችን በቀጥታ በማንሳት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ እንዲሁም በአካባቢው ሰላም ላይ አሉታዊ ሚና እየተጫወቱ መሆናቸውን በመጥቀስ ከሰዋል። የቀድሞ ፕሬዝዳንት ደም አፋሳሹን የትግራይ ጦርነትን ያስቆመው የፕሪቶሪያውን ግጭት የማቆም ስምምነት የፕሬዝዳንት ኢሳያስ በኢትዮጵያ ብሎም በአካባቢው ላይ ማሳደር ለሚፈልጉት ተጽዕኖ እንቅፋት አድርገው እንደሚመለከቱትና ጦርነቱ እንዲቀጥል ፍላጎት ነበራቸው ብለዋል። እንዲሁም ፕሬዝዳንት ኢሳያስ በአሁኑ ወቅት ህወሓቶች መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ የሚሊሻ እንዲፈጠር አድርጓል በማለትም የከሰሱም ሲሆን፣ ፕሬዝዳንት ኢሳያስ በኢትዮጵያ ውስጥ የውስጥ ጉዳዮች ውስጥ እጃቸውን ያስገቡ መሆናቸውን በጽሁፋቸው ወቅሰዋል። ይህንን ክስ በተመለከተ ከኤርትራ መንግስት በኩል እስካሁን የተሰጠ ምላሽ የለም። ከመገናኛ ብዙኃን ርቀው የቆዩት የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ ባልተለመደ ሁኔታ አልጀዚራ ላይ በአፍሪካ ቀንድ ሌላ ግጭት ለማስቀረት እርምጃ ለመውሰድ ጊዜው አሁን ነው በሚል በስማቸው ያወጡት ጽሁፍ በኤርትራና በኢትዮጵያ መካከል ያለው ግንኙነት ያለበትን ሁኔታ የሚያመላክት ነው። በኢትዮጵያና በኤርትራ ጦርነት ሰላም በሌለበት ሁኔታ ከ20 ዓመታት በላይ በቆዩበት ጊዜ ሁለቱም ለተቃዋሚዎች ከለላና ትጥቅ በመስጠት ይፋዊ እንቅስቃሴ እንዲያደርጉ ፈቅደው እንደነበር ይታወሳል። በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ስልጣን ከመጡ በኋላ ነገሮች ተቀይረው ነበረ። ከቅርብ ጊዜ ወዲህ ግን የኤርትራ ተቃዋሚ እንቅስቃሴዎች በይፋ አዲስ አበባ ውስጥ ስብሰባቸውን ማድረጋቸው የሚታወቅ ሲሆን፣ አሁን የቀድሞ ፕሬዚዳንት ሙላቱ እንዳሉት ደግሞ የኤርትራ መንግስት ህወሓትን አንድ ወገን እንዲሁም በአማራ ክልል የሚንቀሳቀሰውን ታጣቂ ቡድን በመደገፍ ከሰዋል። ከጥቂት ወራት በፊት ፕሬዚዳንት ኢሳያስ ለሀገራቸው ቴሌቪዥን በሰጡት ቃለ ምልልስ ላይ የተነሱ ሀሳቦችን በመጥቀስ ለገዢው ፓርቲ ብልጽግና ቅርብ በሆነው ፋና ቴሌቪዥን ላይ ግልጽ ነቀፋ በፕሬዚዳንቱ ላይ ማቅረቡ ይታወሳል።
እንዲሁም የአምባሳደር ሙላቱ ተሾመ ጽሑፍ በወጣበት ዕለት ከ50 ዓመት በፊት በኢትዮጵያ መንግስት ኃይሎች ተፈጽሟል የተባሉ በሺዎች የሚቆጠሩ ኤርትራውያን ባልተለመደ ሁኔታ ለመዘከር ፈጽሞ አንረሳውም የሚል ጽሑፎችን የያዙ ወጣቶች በአስመራ ጎዳና ላይ ሰልፍ አድርገዋል። በተጨማሪም ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት መፈረሟን ተከትሎ የኤርትራው ፕሬዝዳንት በግልጽ ከኢትዮጵያ ተቃራኒ በመቆም ከግብፅና ከሶማሊያ ጋር በመወገን በተቃራኒ የሶስትዮሽ ትብብር መድረክን አስመራ ላይ መመስረታቸው ይታወሳል። የኢትዮጵያ መንግስት በይፋ ከኤርትራ አንጻር አሁን ያለው አቋሙን ባይገልጽም እነዚህ ሁሉ ሁኔታዎች እየተደራረቡ በመሄድ የቀድሞ ፕሬዝዳንት ሙላቱ ተሾመ በአልጀዚራ ላይ በጽሁፍ ካንጸባረቁት አመለካከት የተለየ ይሆናል ተብሎ አይታሰብም። በአጠቃላይ የኤርትራ መንግስት አካሄድ በአጭሩ መቅጨት የማይቻል ከሆነ ይዞት የሚመጣው መዘዝ አደገኛ ነው። እዚህ ላይ የፌዴራል መንግስቱም ሆነ የህወሓት አመራሮች ቆም ብለው በማሰብ የኢሳያስን ጦርነት ጠማቂ ሀሳብና አጀንዳ በአጭሩ እንዲቋጭ ከማድረግ አንስቶ ረጅም እጃቸውን ማሳጠርም ያስፈልጋል ሲሉ የሚገልጹ በርካቶች ናቸው። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።